ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ህዳር 18 2014 የሳውዲ አረቢያ መንግስት ኢትዮጵያን ጨምሮ በአንዳንድ ሀገራት ላይ ጥሎት የነበረውን የጉዞ እገዳ ማንሳቱን አስታወቀ። በዓለም መገናኛ ብዙሃንና የዓለም ሕዝብ ትኩረት የሆኑት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ አድናቆት እየተቸራቸው ነው። አሜሪካ በድጋሜ ህወሓትና የኢትዮጵያ መንግስት በአስቸኳይ የተኩስ አቁም ስምምነት እንዲደርሱ ጥሪ አቀረበች። የኢትዮጵያ መንግስት እየፈረጠጠ የሚገኘው የጁንታው አባላት ንብረቶችን እንዳያወድምና ዘርፎ እንዳይወጣ ህብረተሰቡ የሚችለውን ያክል ጥረት እንዲያደርግ ጥሪ አቀረበ። በመጨረሻም በኢትዮጵያና በሱዳን ድንበር አካባቢ ግጭት መቀስቀሱና በተለይም ከ21 የሚበልጡ የሱዳን ወታደሮች መገደላቸው እየተሰማ ነው። በእነዚህ ጉዳዮች ላይ ዝርዝር ይኖረኛል። ውድ የታጠቅ ሚዲያ ተከታታዮች፣ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ እንዲሁም የምንለቃቸው መረጃዎች ወዲያውኑ እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። የሳውዲ አረቢያ መንግስት ላለፉት 2 ዓመት በሚባል ደረጃ የጉዞ እገዳ ከጣለባቸው ሀገራት መካከል ኢትዮጵያ አንዷ ናት። በተለይም ደግሞ ከቅርብ ጊዜያት ወዲህ ኢትዮጵያን ጨምሮ ከ20 የሚበልጡ ሀገራት የኮሮና ወረርሽኝን ምክንያት በማድረግ የሳውዲ አረቢያ መንግስት እገዳ ጥሎ ነበር። ሆኖም ባለፉት 2 ወራት በተለያዩ ሀገራት የነበሩ በተለይም ሁለት ክትባቶችን የተከተቡ ወደ ሀገሯ እንዲገቡ ወይም ደግሞ ከነዚህ ሀገራት ያሉ ዜጎች ወደ ሶስተኛ ሀገር ለ14 ቀን ቆይተው ወደ ሳውዲ አረቢያ እንዲገቡ ስታደርግ ቆይታ ነበር። ነገር ግን ባለፉት ሳምንታት የሳውዲ አረቢያ መንግስት ስድስት ሀገራት ወደ ሳውዲ አረቢያ እንዲገቡ ፈቅዶ ነበር። በዛሬው ዕለትም ከሰዓታት በፊት በወጣው መረጃ የሳውዲ አረቢያ መንግስት በሁሉም ሀገራት ወደ ሳውዲ አረቢያ እንዲገቡ ነገር ግን ቅድመ ሁኔታው አንድ ክትባት ቢያንስ መከተብ ይኖርባቸዋል። ሳውዲ አረቢያ እንደደረሱም ለ3 ቀን ኳራንቲ የሚቆዩ መሆኑ ነው የተነገረው። በተለይም እገዳው ተጥሎባቸው ከነበሩ ሀገራትና ይህንን እድል ተጠቃሚ ከሆኑት መካከል ኢንዶኔዥያ፣ ፓኪስታን፣ ህንድ፣ ግብፅ፣ ብራዚል፣ ቪየትናም እንዲሁም ቱርክ፣ ሊባኖስ እና አፍጋኒስታን በመጨረሻም ኢትዮጵያ የእድሉ ተጠቃሚ መሆናቸው ተነግሯል። በመሆኑም ወደ ሀገራቸው ለረፍት የሄዱ ህጋዊ የመኖሪያ ፈቃድ ያላቸው ኢትዮጵያውያን ወደ ሳውዲ አረቢያ ከአዲስ አበባ ተነስተው መግባት እንደሚችሉ ተነግሯል። ከዚህ ቀደም ወደ ሳውዲ አረቢያ ንብረት ያላቸው ሚስቶቻቸው፣ ልጆቻቸው እንዲሁም ደግሞ በስራ ምክንያት ወደ ሳውዲ አረቢያ መምጣት የነበረባቸው ዜጎች በሱዳን፣ በኬንያ፣ በግብፅ በትራንዚት ሲመጡ ቆይተዋል። ይሁንና ከመጪው ቅዳሜ ጀምሮ ከአዲስ አበባ ወደ ሳውዲ አረቢያ እንዲገቡ ተፈቅዶላቸዋል። ይህም ለመላ ኢትዮጵያውያን ወይም ደግሞ ህጋዊ ሁነው ወደ ሳውዲ አረቢያ ለመምጣት ለተቸገሩ እህቶቻችን መልካም አጋጣሚ ነው። የዓለም መገናኛ ብዙሃንና የዓለምን ሕዝብ ያስገረሙት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ 4 ኪሎ የሚገኘውን ቤተ መንግስታቸውን ትተው ወደ ግንባር ካቀኑበት ቀን ጀምሮ የዓለም መገናኛ ብዙሃን ዘገባ ሽፋን ሆነዋል። በተለይም አልጀዚራ በየሰዓቱ የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድን የተለያዩ ፖለቲከኞችን በመጋበዝ መወያያ አድርጎታል። በዚህም የብዙ ሀገራት አስተያየት መስጫ ላይ እንደተመለከትነው ጠቅላይ ሚኒስትር ዶክተር አብይ አህመድን አድናቆት ተችሯቸዋል። ብዙ የአረብ ሀገራት የኢትዮጵያውን ጠቅላይ ሚኒስትር ያደነቁ ሲሆን አንዲት የመናውያን በጦርነቱ አራት ልጆችን አጥቻለሁ፣ መሪው ጀግንነቱን አደንቃለሁ፣ ነገር ግን ጦርነት መጨረሻው አውዳሚ ነው፣ ወደ ሰላም ብትገቡ ይሻላል ስትል አስተያየቷን ሰጥታለች። እንዲሁም ከኢራቅ፣ ከሶሪያ፣ ከሊቢያ የተለያዩ ሀገራት የተለያዩ አስተያየቶችን ሰጥተዋል። የኢትዮጵያን አንድነትና ለኢትዮጵያ ሰላምም ምኞታቸውን ገልጸዋል። ምንም እንኳ ምግባረ ብልሹ የኢትዮጵያ ጠላት የሆኑ በአደባባይ የኢትዮጵያን ውድቀት የሚመኙ አስተያየቶች ቢኖሩም።
ነገር ግን በሌሎች ጨዋ አስተያየቶች መልስ እየተሰጣቸው ይገኛል። የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድ የፖለቲካ ተንታኞችም ሆኑ የአስተያየት መስጫ እጅግ ጀግና፣ ቆራጥ፣ ራሱን ያጋለጠ፣ ለወንበር ሳይሆን ለሀገሩ ክብር ያለው ሲሉ አሞካሽተዋቸዋል። የኢትዮጵያው ጠቅላይ ሚኒስትር በተለይም ደግሞ አልጀዚራ ከሰሞኑ መነጋገሪያ ያደረገው ባለፉት አንድ ወር ብቻ የተባበሩት አረብ ኤሚሬት እጅግ ዘመናዊ የተባሉ የጦር መሳሪያዎችን እየጫነች ለአብይ አህመድ ድጋፍ እያደረገች ነው መባሉና በአጭር ጊዜ ውስጥ ምናልባትም ጦሩን አብይ አህመድ በአሸናፊነት ያጠናቅቁታል ብለዋል። ለዚህ ደግሞ እንደ አባሪነት የተባበሩት አረብ ኤሚሬት የሚያስፈልገውን ማንኛቸውንም ከድሮን ጀምሮ እንዲሁም ተተኳሽ ሮኬቶችን፣ ግዙፍ አውሮፕላኖቿ ከ90 በላይ በረራዎችን ባለፉት ወራት ማድረጓን ነው የገለጹት። በአልጀዚራ የተለያዩ ፖለቲከኞች ስለ ኢትዮጵያ እየተነተኑ ሲሆን የመጨረሻው መደምደሚያቸው ኢትዮጵያውያን በኢትዮጵያዊነት አንድነት የሚያምኑ ከሆነ ያሸንፋሉ፣ ብሔርተኝነት የሚያሸንፍ ከሆነ ደግሞ ብሔርተኞቹ ያሸንፋሉ የሚል እንድምታ አለው። ያም ሆነ ይህ የዓለም መነጋገሪያ የሆኑት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ አድናቆት ተችሯቸዋል። ኢትዮጵያም ከአሜሪካ ጋርና ከዓለም ጋር የገባቸው እሰጥ አገባ ኢትዮጵያ ማናት ብለው ለሚሉ ሀገራት ኢትዮጵያን ያስተዋወቀ ነው። ጦርነቱም በአጭር ጊዜ ውስጥ ይከናወናል የሚል የብዙዎችን ተስፋ አጭሯል። አሜሪካ በድጋሜ አሁንም የጁንታው አባላትና መንግስት ወደ ድርድር እንዲመጡ ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ ጥሪዋን አቀረበች። ነገር ግን የኢትዮጵያ መንግስት እንዳለው ከሆነ ይህንን ጁንታ ድርድር የሚጀመረው የጁንታው አባላትና የጁንታውን አስተሳሰብ ከቀበርነው በኋላ ነው የሚል ነው። የኢትዮጵያ መንግስት በቁርጠኝነት ይህንን አሸባሪ ቡድን በከበባ በየትኛውም አቅጣጫ ወጥቶ እንዳይሄድ የሚፈለገውን ያክል እየቀጠቀጠው መሆኑ እየተነገረ ነው። ይህንን ተከትሎ የመንግስት በዛሬው በሰጠው መግለጫ ጁንታው መሸነፉና በተለይም ደግሞ መመከት ሲሳነው አንዳንድ ተቋማትን እያጋየ የሚችለውን እየዘረፈ ለመውጣት ሙከራ እያደረገ በመሆኑ ህብረተሰቡ ባገኘው አጋጣሚ የሚችለውን በቡድን እየተደራጀ ማንኛቸውም ንብረት ይዞ እንዳይወጣ ብሎም ደግሞ የጁንታው አባላትን ባገኝበት እንዲደመስስ ጥሪ ቀርቧል። በመጨረሻም በሱዳንና በኢትዮጵያ ድንበር በተለይም በመተማ አካባቢ የሱዳን ታጣቂዎች ትንኮሳ ለመሞከር ባደረጉት ጥረት በሱዳን ወታደሮች 21ዱ ሲገደሉ 33 መቁሰላቸው ተነግሯል። ወደ ድንበሩ የተጠጉት የሱዳን ታጣቂዎች በኢትዮጵያ መከላከያ ኃይል 21ዱ ሲገደሉ 33 መቁሰላቸውን የሱዳኑ ትሪቢዩን ጋዜጣ ዘገበ ሲል ሱሌማን አባይ መረጃውን አጋርቷል። በዚህም የኤርትራ ወታደሮችና የኢትዮጵያ ወታደሮች በአካባቢው ቅኝት እያደረጉና በንቃት እየተጠባበቁ መሆናቸው ነው የተነገረው። ውድ የታጠቅ ሚዲያ ተከታዮች፣ በቀሪ ቪዲዮ እስከምንገናኝ ለዛሬ የያዝኩላችሁ መረጃ ይህንን ይመስል ነበር። መረጃውን ከወደዳችሁት like ና share አድርጉት።